السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት የዓለም ዳርቻ የአላህ ሰላምና እዝነቱ አይለያችሁ በማለት ለእኔ ቤት አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑኝ በአክብሮት ጠይቃለሁ። ውድና ነባር ቤተሰቦቼ ለምትሰጡኝ ሀሳብ አስተያየት ከልብ አድርጌ አመሰግናለሁ። እንግዲህ ወደ ዛሬው በጣም አሳዛኝና አንጀትን የምትበላዋ ፍትህ ያጣችው፣ ፍትህ ለሄቨን፣ ፍትህ ለሄቨን፣ እናትየው በሁለት አይኖቿ መንታ መንታ እንባ እያነባች ልጄ ፍትህ አታለች፣ የልጄ ነፍስ ፍትህ አጥቷል፣ ልጄ በአሰቃቂ ሁኔታ ተደፍራ መደፈሯ ሳያንስ ደግሞ በምላጭ ገላዋ ተተልትላ ተገድላብኝ ፍትህ አላገኘውም፣ ፍትህ ያንሰዋል፣ ፍትህ ፍትህ እያለች በሁለት አይኖቿ እያለቀሰች ነው ያጣችው፣ እያለቀሰች ነው ያለችው። እቺ እናት ይሄንን የመሰለ ደም እንባ ስታነባ፣ ይሄንን የመሰለ በሁለት አይኖቿ መንታ መንታ እንባዎችን እያነባች እያየን ዛሬ ደግሞ ሌላ ትኩሳት። እኔ የምለው ለምንድን ነው በቁስል ላይ ሚጥሚጣ መነስነስ የምትወዱት? ትላንት ደግሞ ሳታፍር የገዳይ ሚስት እኔም እውነት አለ እኔም ምለው አለኝ ብላ መታላችኋለች ማለት ነው። የምሬን ነው። ድምጿን ሁላ መስማት ነው ያስጠላኝ። ቪዲዮውን ስንቴ ገብቼ አይቼዋለሁ። ምክንያቱም ደጋግሜ ያየሁት ቪዲዮውን ለምዶ ታውቃላችሁ? ምናልባት ባሌ አጥፍቷል የሆነ እንኳን እንትን ትናገራለች ብዬ ነበር የጠበቅኩት። እሷ ግን ምንድን ነው ያለችው? ምንድን ነው ያለችው? ጭራሽ ይባስ ብላ ልጅቷ ተደፍራ አይደለም ሄቨን የሞተችው፣ ተደፍራ አይደለም፣ እንትን ዥዋዥዌ ለመጫወት እንትን ስትል ወድቃ ነው የተሰበረችው። ያ የተሰቀለችበት ቦታ እንኳን ተሰቀለች እንኳን ቢባል አይደለም እሷ የአንድ ወር ህፃን ልጅ እዛ ላይ ቢወድቅ አይሞትም። እሷ በአሰቃቂ ሁኔታ ተደፍራ ማህፀኗ እንደዚህ ብትልትል እስከሚል ድረስ ተደፍራ በአውሬ ባሏ ተደፍራ ነው የሞተችው። መሞቱ እሺ ደፍሯት አሰቃይቷት ያ ሁሉ ውጣ ውረድን አይታ ያን ሁላ ስቃይን ያየች ነፍስ በህይወት ኖራ ብትናገር ደስ ይለኝ ነበረ። እሷ ወደማይቀረው ዓለም ሄዳለች ማለት ነው። ዛሬ ላይ ግን እሱ የእሷ ባለቤቷ የመንግስት እንጀራ እየበላ ነው ያለው እንትን ማረሚያ ላይ ማለትም ነው። እና ተገቢውን እርምጃ አልተወሰደበትም። እሱ ዘና ፈታ ብሎ ነው የሚኖረው። ዛሬ ደግሞ ያ አልበቃ ብሏት ሌላ ቁስል ለመቆስቆስ የገዳይ ሚስት ለባለቤቴ ፍትህ ጠይቃለሁ ብላ አትመጣም። ባለቤቴ ምንም አላረገም፣ ባለቤቴ አልደፈራትም፣ ወድቃ ነው የሞተችው፣ ፍትህ ለባለቤቴ። አረ እኔ ምለው ደግሞ እኮ ልጅ አለኝ፣ ሴት ልጅ አለኝ ብላለች። የምሬን ነው። በዚች ልጅ ጉዳይ የምትስቁ የምትቀልዱ ነገ በራሳችሁ ቤት ይደርሳል። በራስሽ ቤት እሺ ያንቺ ልጆች ቢሆኑ መተሽ ይሄንን ነበር ወይ የምትናገሪው ሲላት እኮ ጋዜጠኛው ምንድን ነው ያለች? ተርበተበተች ማለትም ነው። ማንም በራሳችን ነገር ላይ ለመፍረድ በጣም ይከብደናል። ሰው ላይ ግን ስንፈርድ በጣም ከባድ ነው። ምክንያቱም እሷ እዚች ጋር እናት ልጅን የመሰለ ነገር አታለች። የሰው ልጅ እኮ አጥቦ አንስቶ ጥሎ አስታሞ እንደ መቅበር ትልቅ እንትን እኮ የለም። እችኛዋ ስራ ሄዳ እስከምትመጣ ድረስ እኮ አይደለም፣ በአንድ ሰዓት መካከል ውስጥ ነው ልጇን ያጣችው። ለዛውም እኮ ልጇ ታማባት የሆነ ነገር እንትን ብላ አይደለም፣ በአውሬ ተደፍራ ነው የተገደለችባት ማለትም ነው። ደሙን አይታ የገዳይ ሚስት ሁሉ ነገር ያየች ናት። አልፎ ተርፎ ዛሬ አይኔን ግንባር ያድርገው ማቀው ነገር የለም እቤት የለሁም ትላለች። እሺ ቤት ከሌለች የባሏን ባሌ አውቀዋለሁ ምናምን እና ባልሽ ሲደፍር ነይ እግር ያዥልኝ እቺን ልጅ ልደፍራት ነው ሊልሽ ነበር የፈለግሽው? ባሌ አይደፍርም ምና አትማይ። ነገ ደግሞ በአንቺ ልጆች ሲደርስ ይሄ ነገር ለኢትዮጵያ ሕዝብ ይቅርታ መጠየቅሽ አይቀርም ማለትም ነው። የምሬን ነው። እኔ መስራት አልፈለግኩኝም ነበረ። ምክንያቱም እንደ ሄቨን አንጀቴን የበላው እንትን የለም። ምክንያቱም በዚህ እድሜዋ በ7 ዓመት ይሄን የመሰለ horror ሰውዬ እሷን ደፈራት ሲባል ለሰሚው ለሚያየው በጣም የሚያስጠላ ነው። ሚስትየው ግን ትንሽ እንኳን ሕሊናዋ አልወቀሳትም። ሴት ናት፣ የሴት ልጅ እናት ናት።
የተፈጠረችው በሴት ነው። ያንን ሁላ እስከ አካቴው ረስታው እሷ ለባሏ ፍትህ ልጠይቅ ትመጣለች። እሷ ራሱ የወንጀሉ ተባባሪ ናት ምለው እኔ እንደኔ ማለትም ነው። የምሬን ነው። የገዳይንና የሞተባትን እናት ዳግም ነው የገደለቻት። የምር ሳታፍር ቢያንስ ይቅርታ እንኳን አድርጉለት፣ ይሄ ነገር ተሳስቶ ነው ያደረገው፣ ጤነኛ አይደለም ብትይ እንኳን ቢያንስ እንኳን ህዝቡ የሆነ እንትን ነበር። ግን የልጅቷ ደም የሰው ደም ያለበት ሰው እኮ በራሱ አፍ እኮ ነው የሚያናግረው። መተሽ ያው እንዲሁም ለህዝቡ አሪፍ ማረጋገጫ ነው እንትን ያልሽው። ያ ሁሉ comment እስከ 60 ምናምን ሺህ comment ነው አንቺ ላይ እየፈረደ የነበረው። ይሄ ማለት ደግሞ የምስኪኗ አምባ ጠብ አላለም። ያው አላህ ሲደርስላት ነው። አንቺም ደግሞ የእጅሽን ታገኛለሽ። ምክንያቱም ሰው የዘራውን ነው የሚያጭደው። አንቺ ምናልባት ዛሬ ላይ ምንም አልሆንም ብለሽ ሊሆን ይችላል። እንግዲህ የዋጋሽን ታገኛለሽ።